ተመልካቾቻችን፣ አሁን የምንገኘው የእንግዳ ሰዓታችን ላይ ነው። በዛሬው የእንግዳ ሰዓታችን ደግሞ ከተወዳጁ ሙነሽድና ቃሪ ጋር ነው ቆይታን የማደርገው። ወደ እንግዳ ይወስዳችኋለሁ። አብዱሰላም አሰላሙ አለይኩም። በቅድሚያ እንኳን በደህና መጣ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንኳን ደህና ቆያችሁ።
ያው እንግዲህ በዛሬ ቆይታችን ስለ ስራዎች፣ ስለ አንተም ስለ ልጅነትም እያነሳን የምንጨዋወት ነው የሚሆነው። ዛሬ ዋና የተገናኘንበትም አላማችን አዲሱን አልበም በማስመልከት ነው እና ከትንሽ ቀናት በፊት አዲስ አልበም አውጥተሃል እና እስኪ ትንሽ ስለ አልበሙ።
አልበሙ አሊፉን ነው ስሙ። ግማሽ አልበም ይባላል ወይም በዘመናዊ ቋንቋ EP ይባላል። Extended play ማለት ነው። ከ5 እስከ 6 የሚደርሱ ስራዎች አንድ ላይ ሲወጡ ግማሽ አልበም ተብሎ ይጠራልና ዋና ማነው ስሙ አሊፉን ነው። የመጀመሪያ አልበሜ ስለሆነ አሊፍ ያው ስንቀራ አሊፉን ባ እያልን ሁሉንም ነገር የሚጀምረው በአሊፉን ነው የሚለውን ስሜት የያዘ እና ሰለዋትና ስለ ረሱል ዓለይሂ ሰላቱ ወሰላም እና ኢብቲሃል ወይም ደግሞ ሙናጃት ተብሎ በአረብኛ የሚጠሩ ስለ አላህ እና አላህና ረሱሉ ብቻ topic ላይ ያተኮሩ ስራዎችን ሰብስቤ እንግዲህ ተለቋል ማለት ነው።
አይ ማሻአላህ ደስ ይላል። እስካሁን ስንት ነሽዳዎችን ሰርተህ ነበረ?
እስካሁን ወላሂ በብዛት የህብረት ስራዎች ላይ በመጀመሪያ አምናለሁ የሚል የመጀመሪያ ስራ ነበረኝ በግል። ከዛ በኋላ የከውኑ ሞገስ ላይ፣ ስጦታዬ ላይ፣ እንዳንቱ ደግሞ ዜማ ማነው ዜማውንና ስጦታዬም ላይ actually በዜማ ተሳትፍ ያለው እንዳንቱ ይመስለኛል በደንብ ደግሞ የታወቀው ስራ። ከዛ ውጭም የግል ስራዎች አሉ ረመዳን ላይ፣ ዒድ ላይ የወጡ እና ምዕራፍ የሚልም አልበም ነበረ ማለት ነው።
ስንት ጊዜ ፈጅቶብሃል አሁን ይሄን አልበምህን ለመስራት?
ወላሂ ለመስራት ወራት ፈጅቷል። ከ3 እስከ 4 ወራት ፈጅቷል። በሌላ መልክ ሊወጡ የነበሩ ስራዎች ነበሩ። ከዛ በኋላ እንዲህ በግል በ single መልክ ልናወጣቸው የነበሩ ስራዎች ነበሩ። ግን መጨረሻ ላይ ተወያይተን እንደ አልበም ቢወጡ የተሻለ ይሆናል በሚል ነው።
ጥሩ ነው። እንደውም በወራት ውስጥ አልበም ማውጣት ከቻልክ እንደውም በአጭር ጊዜ ብዬ ነው አስባለሁ እና ጥሩም እንደሚዳመጥ ተስፋ አለኝ። ያው እንግዲህ አብዱሰላም የምትታወቀው አብዛኞቻችን የምናውቀህ በነሺዳው ዘርፍ ነው። ግን ቁርአን ሀፊዝ እንደሆንክና አንዳንድ መስጊዶች ላይ ታሰግድ እንደነበረም ሰምቻለሁና እስኪ እንዴት ነው ስለዛ ነገር ትንሽ በል።
አዎ እንትን ከዚህ በፊት በዛ በጠባብ ሰርክሎች ይታወቅ ነበር። ቤተል መስጂድ አካባቢ፣ ቄራ መስጂድም ድሮ የተወሰኑ አመታት በፊት እንግዲህ ተራዊ ሰላትና ተሀጁድ ሰላት ላይ እንሳተፍ ነበረ። ኡበይ ብን ከዓብ ነው የቀራሁት። ኡበይ ብን ከዓብ ወልቂጤ ያለው መርከዝ ማለት ነው። የሚሊኒየም ዓለም ሀገር አቀፍ የቁርአን ውድድር ላይ በ10 ጁዝ ተሳትፌ ነበር። ወደ 14 አመት ምናምን እያለሁ ይመስለኛል። ይህን ይመስላል እንግዲህ።
እንዴት ነው ወደ ቁርአን ሂፍዙ የገባኸው? በልጅነት ነው መሰለኝ ቁርአን የሐፈዝከው እና እንዴት ነበር ያለው አጋጣሚ?
ያው እንደማንም ሙስሊም በተለይ በእኛ ዘመን ይመስለኛል፣ ማነው በእኛ ዘመን ማለት ቢከብድም እዛ በነበርኩበት environment በጣም የሚያጓጓ ቁርአን እንድናፍዝ የሚያበረታታ situation ላይ ነበረን። ከዛ ኡበይ ብን ከዓብ የመግባቱን እድል አገኘው። ስድስተኛ ክፍል እያለሁ ይመስለኛል እድል አገኘው። 2 አመት ቀራን አፈዝን ምናምን፣ ከዛ ወደ አዲስ አበባ ተመለስን ማለት ነው።
ማሻአላህ። እና ያው ቅድም አንተም እንዳወራኝ ውድድሩ ላይም ተሳትፈህ ነበረ። I think በኢትዮጵያ እንደዚህ አይነት ሀገር አቀፍ እንትን ውድድር ሲካሄድ የመጀመሪያው ይመስለኛልና እዛ ላይ በመሳተፍህ ምን ተሰምቶሃል? እንዴት ነበር የነበረው ጊዜ? እስኪ ስለዛ ትንሽ መለስ ብለን።
አዎ በጣም ወላሂ ማለት የመጀመሪያውም ነበር ይመስለኛል። ሚሊኒየም አዳራሽ ላይ የቁርአን ውድድር እንዲህ ተደርጎ የሚያውቅ አይመስለኝ የመጀመሪያ ይመስለኛል። በመጀመሪያው መጀመሪያ እንደመሆኑም ግን ሰው በጣም celebrate አድርጎት ነበር። በጣም ብዙ ሰው ነበር የመጣው። በጣም ትልቅ ክስተት ነበር በዛ ሰዓት። በቃ ምናልባት ሙስሊሙ ማህበረሰብ ጋር ካሉ ትዕይንቶች በጣም ትልቁን ቦታ የያዘው ነበር እና ምን ያህል ማህበረሰቡ ለቁርአን ያለውን ቦታ፣ ለቁርአን ያለውን ፍቅር እንዳይ አድርጎኛል ያኔ። እና እኔ ብዙም ህፃን ነበርኩኝ ማለት ብዙም አሁን አሁን እንደሞር ዋጋውን እረዳው ይሆናል እንጂ ያኔ እንዲሁ በቃ ቁርአን አፈዝን ተወዳደሩ ስንባል ተወዳደርን ምናምን፣ ግን በቃ ይሄ ቁርአን ያለውን ቦታ አይቻለሁ።
አሁንም more ማየት የምመኘው አይነት፣ በደንብ አድጎ በደንብ በትልቅ scale ማየት የምፈልገውን አይነት ቁርአንን celebrate የማድረግ ባህል አይቻለሁ እና በጣም ደስተኛ ነኝ በዛ ሰዓት በመሳተፌ። ከዚህም በኋላ እንግዲህ ሌሎች እድሎችም ካሉ በማንኛውም መልኩ ይህንን ነገር serve ለማድረግ፣ ይህንን ነገር ለማገልገል ዝግጁ ነኝ እላለሁ።
ኢንሻአላህ። ያው አሁን ደግሞ ትንሽ እስኪ ስለ አንተ እናወራና እስኪ ስለ ልጅነትህ አብዱሰላም እንዴት ነበረ? የት ነው ያደግከው? የት ነው ልጅነትህን ያሳለፍከው?
አዲስ አበባ አብነት አካባቢ ነው የተወለድኩት። ከዛ በኋላ ረጅም እድሜን ያሳለፍኩት ቤተል ከ4 ከ5 ዓመት ምናምን ይመስለኛል። ከዛ ጊዜ ጀምሮ ቤተል አካባቢ ነው ያሳለፍኩት። እንዳሁኑ ቤተል በጣም ብዙ ሰው ሳይኖርባት ምናምን ማለት ነው።
በጣም የደመቀ ሆኗል።
አሁን በጣም ደምቃለች ምናምን እና እዛ ነው ያደግኩት።
ወደ ቁርአን ሂፍዙን የተማርኩት ወደ ወልቂጤ ነው ብለኸኝ ነበርና ለዛ ብቻ ብለህ ነበር ወደዛ የሄድከው?
ወልቂጤ አዎ፣ መርከዝ ነው፣ አዳሪ መርከዝ ነው። ከኛም ጋር ብዙ ብዙ ልጆች ሄደው ነበር ወደ ወልቂጤ ማለት ነው። ወደ 50 ምናምን የሚሆኑ ልጆች ይመስለኛል የሚደርሱ ልጆች የሚያፍዙበት መርከዝ ነበር።
አሪፍ ነው። ያው ከቅርብ ጊዜ ወዲህ ደግሞ ወደ ነሽዳው ዓለም መጥተህ በነሽዳው በሙንሺድነቱ በደንብ ታዋቂነትና ተወዳጅነትን እያተረፍክ ነውና መጀመሪያ I think የምትታወቀው በ cover ነሽዳዎችን በመስራት ነው እና like የውጭ ነሽዳዎችንም አብዛኛውን ጊዜ ትሰራ ነበርና እነዛ ተጽዕኖ ነበራችሁ ትላለህ ወደ ነሽዳው እንድትገባ?
አዎ፣ እንደ ማንኛውም መርከዝም ውስጥ እያለን ይባሉ ነበረ የአረብ አረብኛ ነሺዶች፣ የሚሻሪ የምናምን ስራዎች፣ አህመድ ቡኻጢር ምናምን እነሱ እንጫወት ነበረ። ትዝ ይለኛል እንዴ بقرآني وإيماني وتكبيرات إخواني ምናምን የሚል የመርከዝንም ህይወት celebrate የሚያደርጉ ነሺዳዎች ነበሩ። ቁርአን የማፈዙን የወንድማማችነት ስሜቱን ምናምን። ከዛ more እነ ማሂር ዘይን እነ ሳሚ ምናምንም የመጡ ሲመጡ more እንትን ማለት ጀመርን ማለት ነው።
ከውጭ ሙነሽዶች በጣም የምትወደው ወይ አንተ ላይ ተጽዕኖ የፈጠረብህ የምታደንቀው አለ?
ማሂር ነው obviously።
በዛ ነው ብዙ ጊዜ የምትታወቀው እና እስኪ ትንሽ ከሱም በለና ከማሂር ከምትወደው ነሽዳ ለተመልካቾቻችን።
أنت نور الله فجرا جئت بعد العسر يسرا ربنا أعلاك قدرا يا إمام الأنبياء أنت في الوجدان حي أنت للعينين ضي أنت عند الحوض ري أنت هاد وصفي يا حبيبي يا محمد يا نبي سلام عليك يا رسول سلام عليك يا حبيب سلام عليك صلوات الله عليك።
ማሻአላህ በጣም የሚገርም ድምጽ ነው። ተመልካቾቻችንም ከኛ ጋር ጥሩ ቆይታን እያደረጋችሁ እንደሆነ ተስፋ እናደርጋለን። ይህ የቢላል መዝናኛ ፕሮግራማችን ነው። ከአብዱሰላም ጋር ያለን ቆይታ አሁንም እንደቀጠለ ነው። ሉቃ የመድረክ ስራም እያተዘጋጃችሁ እንደሆነ ሰምቻለሁና እስኪ ስለሱም ትንሽ በላይ።
ሊቃ እንዲህ ከዚህ በፊት መርኩዝ መድረክ ላይ ያቀረብነው የህብረት ስራ ነበረ። ሙሉ በሙሉ ከግጥም፣ ከዜማ፣ ከ production አንጻር እኛ የሰራነው እንዳንቱ የተሰኘው ስራ ማለት ነው። የእርሱ አይነት መልካም ባይኔም አላለፈ የሚለው ስራና እሱን more ያንን trend ይሄ የህብረት ነሺዳዎች እያገኙ ያሉትን ተቀባይነት የእኛንም የመስራት መንፈስ በደንብ ስለሚያነቃቃው የተሻለም ነገር ከዚህ በፊት ከተሰሩትም የተሻለ ነገር ከቀለምም የተለዩ በተለየ ቀለም ገንቢ የሆኑ ሀሳቦችን፣ መዳኢሖችን፣ የረሱል ዓለይሂ ሰላቱ ወሰላም መድሖችን እና ኢብቲሃል ስራዎችን በህብረት ሆነን የምናቀርብበት አንጋፋ በጣም ትላልቅ ሙንሺዶች፣ ማዲሖች፣ እና ደግሞ አዳዲስ ማዲሖችም አዳዲስ ማዲሕና ሙንሺዶች የሚሳተፉበት የህብረት የነሺዳ መድረክ ነው ሊቃ። እንግዲህ በቅርብ ኢንሻአላህ እዛ ላይ እንገናኛለን ብለን ተስፋ እናደርጋለን።
ኢንሻአላህ እንጠብቃለን። አብዱሰላም፣ እስኪ ከነሺዳው ውጭ ደግሞ ምን የተለየ passion አለ? ንባብ ላይ የተለየ passion እንዳለ ሰምቻለሁኝ እና እስኪ ሰዎች የማያውቁት ስለ አብዱሰላም አለ?
እሱን ያው ድሮ የንባብ ላይ የሚቀርብ አንድ ፕሮግራም ነበረኝ አሊፍ ራዲዮ ላይ። አሁን ግን more ወደፊት መስራት የምፈልገው ወይም አሁን more የምታወቀው በነሺዳ ነው። ከዚህ ነሺዳ አሁን በደንብ celebrate እየተደረገም ስለሆነ ከፍተኛ ተደማጭነትም ስላለው ምናልባት ከሌሎች የህይወት ጎኖች ሰው more ነሺዳው ነው የሚያውቀው። ግን inspire ማድረግ እፈልጋለሁ በእኔ እድሜ ያሉ ሰዎች በተሰጣቸው talent፣ በአላህ በሰጣቸው ስጦታ፣ በ profession ኣቸው፣ በተሰማሩበት የእውቀትም ይሁን የስራ ዘርፍ ኢስላም መካደም፣ እስላማዊ የሆነ የህይወት ዘይቤን፣ እስላማዊ የሆነ life style ን መኖር እንዲችሉ inspire ማድረግ እፈልጋለሁ። በተለያዩ means ኦች በሚዲያም ሊሆን ይችላል። በነሺዳ አንዱ ነው። Intellectual በሆኑ በንባብም ማነው intellectual world ላይም ባሉኝ ተሳትፎዎች ያንን ነገር represent ማድረግ እፈልጋለሁ። ኢንሻአላህ በቅርቡ፣ በቅርብም ባይሆን ያው ከተወሰኑ አመታትም በኋላ ኢንሻአላህ የምሰራቸው ፕሮጀክቶች አሉ። ወጣት ላይ የሚያተኩሩ፣ ሚዲያ ላይም ትምህርትም ላይ ከትምህርትም ጋር የተያያዙ፣ ከአረብኛ ትምህርትም ከቁርአንም ከሌሎቹም ጋር ኢንሻአላህ ሂደቱን ጠብቆ ይመጣል ብዬ ተስፋ አደርጋለሁ።
ኢንሻአላህ። ያው አንተ ጥበቡ ላይ ያለ ሰው ነህና እስልምናን ከጥበብ ጋር እንዴት ታየዋለህ?
እስልምናና ጥበብ የሚለያዩ ነገሮች አይደሉም። ማለት የእስልምና መሰረታዊ የሆኑ fundamental የሆኑ ምንጮች ቁርአንና ሐዲስን ብናይ፣ ቁርአን የወረደበትን መንገድ ብናይ በጣም artistic ነው፣ በጣም ጥበባዊ ነው። አገላለጹን በይ፣ ስነ ጽሁፋዊ ስሪቱን በይ፣ ምስል ከሳች መሆኑን በይ፣ በጣም ብዙ ነገሮችን ማንሳት ይቻላል። እና ቁርአን ራሱ ኢዕጃዙ ኢዕጃዝ ይባላል። ለምሳሌ miracle ነቱ ወይም ተአምራዊነቱ በመሰረታዊነት የገለጻ የስነ ጽሁፍ ወይ የጥበባዊ ልንል የምንችለው ነው። በዛ ነው አረቦች በጣም ሊደነግጡ ግራ ሊጋቡ የቻሉት እና ከአላህ እንጂ ከሌላ አካል ሊሆን አይችልም ሊሉም የቻሉት በበያን በገለጻ ኢዕጃዙ ነው። እና እንግዲህ ሃይማኖታችን ይህን ያህል art ኡን ቦታ ከሰጠው ሙስሊሞች ደግሞ የእስልምናን አቂዳም ሊሆን ይችላል፣ ኢማን የምንለውን part ሊሆን ይችላል፣ ሌሎቹንም life style ኣችንን market ማድረግ አለብን በጥበብ ማለት ነው። ለሌላው ማህበረሰብ ማስተዋወቅ አለብን። ራሳችንም entertain ማድረግ አለብን። ሰለዋትም ሊሆን ይችላል። በ Islamic culture ም የምታውቂው ነገር ነው። እኛም ሀገር መንዙማ ውስጥ በሰለዋት ነው ሰርግ የሚሰረገውም ሰው የሚደሰተው የሚያዝነው ምናምን እና በጣም ትልቅ ቦታ እንዳለው ያሳያል ይሄ art እስልምና ውስጥ። እንግዲህ በጣም የማይለያዩ ነገሮች ናቸው ለእኔ።
በደንብ መሰራት ይችልበታል በ art ኡ ዙሪያ ማለት ነው። አዎ። እና ያው መጀመሪያ እንትናችን ላይ እንዳነሳ ነው ስለ አልበምህ እያወራን ነበርና እስኪ ከአልበም ውስጥ የምትወደውን አንድ ነሽዳ በልን፣ ለተመልካቾቻችንም እንጋብዛቸው።
መርሐባ። ልቤ ሲላወስ በሸውቁ ፍላት ከዳኝ መላዬ ራቀኝ ብልሃት ሲያንገበግበኝ ሙሐባ እንደፍም ስሙን ከመጥራት ልሳኔ አይሰንፍም። እሱ ነው ለኔ ወጌ ማረጌ ታጅ ዙፋኔ ማበብ ማደጌ በሱ ነው እኔ አይሽ የሚደምቀው ልቤ የሚረጋ ኑር የሚያጠልቀው። صلى ربي على خير رسله شوقي زاد يا ويحي لرؤيته. صلى ربي على خير رسله شوقي زاد يا ويحي لرؤيته. وأجمل منك لم ترى قط عيني وأطيب منك لم تلد النساء، خلقت مبرأ من كل عيب كأنك خلقت كما تشاء። እኔስ አላየሁም የሚያምር እንደርሱ፣ በኑር የተኳለ ጀሰድና ነፍሱ። እኔስ አላየሁም የዘይንዬን ልኩን፣ ገና ሳይፈጠር መርቶት ነው ወይ መልኩን።
ማሻአላህ በጣም ደስ የሚል ነሺዳ ነበር። ተመልካቾቻችን አሁንም ቆይታችሁ ከኛ ጋር ይሆን እንላለን። አብዱሰላም በቀጣይስ ምን ለመስራት አስበሃል? ወደፊት ለመስራት ላይ እንጠብቅህ?
ኢንሻአላህ ይህ አልበም አሊፉን እንግዲህ ወደ ህዝብ ደርሷል። ከዚህ በኋላ ቀጣዩ ዋና ፕሮጀክታችን የሚሆነው ሊቃ ነው። መዛሚር ሊቃ የህብረት የነሺዳ መድረክ ላይ በጣም ቆንጆ ቆንጆ የህብረት ስራዎችን ይዘን እንደምንመጣ ተስፋ አደርጋለሁ። በዛ ነው የሚሆነው ኢንሻአላህ።
ኢንሻአላህ። እስኪ ለተመልካቾች በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥህ።
እንግዲህ አልበሙን ይስሙት፣ ዩቲዩብ ላይ አብዱሰላም ብለው ገብተው እንዲሰሙት ለወዳጆቻቸው እንዲያጋሩ ምኞቴ ነው። እና ሊቃ ላይ ኢንሻአላህ ተገናኝተን በጣም አሪፍ በሆኑ ስራዎች ይዘንላችሁ እየጠበቅን ነው። እንግዲህ እንደምትታደሙ ተስፋ አደርጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢንሻአላህ ተመልካቾቻችን የእንግዳ ሰዓታችን ይህን ይመስል ነበረ። የቢላል መዝናኛችን ይቀጥላል። አብዱሰላምም እዚህ ድረስ ስለመጣ እጅግ አድርጌ አመሰግናለሁ። መልካም የስራ ዘመን ይሆንልህ እያልኩኝ ከወዲሁ እሰናብታለሁ።
ሹክራን። እኔም ስላጋበዝሽኝ በጣም ነው የማመሰግነው ቢላልን። ሰላም አለይኩም ወራህመቱላሂ ወበረካቱ።